Video editor ኦች HSL secondary ን የማትጠቀሙ ከሆነ ተበልታችኋል። ዛሬ HSL secondary ን እንዴት እንደምጠቀም ላሳያችሁ። Color wheels and match ን በመጠቀም ቪዲዮአችንን color grade በምናደርግበት ጊዜ footage ኣችን ላይ የምናገኛቸውን shadows፣ highlights እና midtones እንዴት መለወጥ እንደምንችል አይተናል። ይህንን በምናደርግበት ጊዜ footage ኣችን ላይ አንዳንዴ መለወጥ የማንፈልጋቸው part ኦች ሊኖሩ ይችላሉ። ለምሳሌ ይህንን footage እንደዚህ color grade ባረገው እንደምታዩት ሙሉ footage ኡ greenish ይመስላል። በተለይ ፊቱ ላይ የምናገኘው part ማለት ነው። ይህንን green color ግን ፊቱ ላይ ማየት አልፈልግም። ስለዚህ ፊቱ ላይ ያለውን color ብቻ select በማድረግ ወደምፈልገው color መውሰድ እችላለሁ። ይህንን ለማድረግ HSL secondary የሚለውን option እንጠቀማለን። Option ኑ ላይ መተን click በምናደርግበት ጊዜ እንደዚህ አይነት option bar ይከፈትልናል። ስራዬን ለመጀመር manipulate የማደርገውን color select በማድረግ እጀምራለሁ። ስለዚህ set color የምትለዋ ላይ በመምጣት መጀመሪያ ላይ የምናገኛትን eyedropper በመጠቀም ሄጄ ፊቱ ላይ click አረጋለሁ። በመቀጠል HSL የሚሉት parameter